የአብይ እምባ፣ ጉባን ባሰብ የመድገም ፕሮፓጋንዳ። የአባይ ግድብ መመረቅን ተከትሎ አስመራ ትጨበጣለች፣ አሰብ በመዳፋችን ልትገባ ነው እየተባለ ነው። አብይም አንብቷል። ለተጨፈጨፉት ንጹሐን፣ በኑሮ ለሚጎዳው ድሃ ኢትዮጵያውያን፣ በስደት ለሚያልቀው ወጣት፣ በድሮንና መድፍ ቤቱ ለሚነደው አርሶ አደር ብለው ያነቡት እምባ ግን አይደለም። የአብይ እምባ ይተነተናል። ግድቡ ተሽጧል የሚለውን መረጃ በማንሸራሸር የሚታወቁት አቶ ጌታቸው ረዳ የጤና እክል እንደገጠማቸው ተሰምቷል። በዱባይ ሆስፒታል ከገቡ ወር ደፍኗቸዋል እየተባለ ነው። የአቶ ጌታቸው የግድቡ ተሽጧል ሚስጥርና ምርቃቱን በተመለከተም ያልተሰማ መረጃ አለን። ከኤምሬት ንጉሥ እስከ ሩሲያው ፕሬዝደንት ለግድቡ ምርቃት ተጠርተው ለምን ቀሩ? ስለቀሩት እንግዶችም ያልተሰማ መረጃ ትሰማላችሁ። ከጉባ ወደ አሰብ የሚለው ንግግርና ትርክት የፖለቲካ አየሩን የተቆጣጠረው ይመስላል። አባይን የገደበ ትውልድ አሰብን ለማስመለስ ወደ ሰሜን ምስራቅ ይዘምታል የሚለው ፕሮፓጋንዳ ድምፁ ከፍ ብሎ እየተሰማ ነው። በአባይ ግድብ ከጎረቤት ሱዳን ከታችኛው ተፋሰስም ግብፅ ተሸንፈዋል። የአረብ ሊግም ከመግለጫ አላለፈም። እናም ይላሉ ከጉባ ወደ አሰብ አዝማቾች፣ ለግብፅ ያልተንበረከከ አስመራ ቆርሰናት የሚል መልእክቶች በዝተዋል። ይህ አባባል ከአባባልም ያለፈ ለመሆኑ ከሰሞኑ የኢትዮጵያ የባህር በር ሳይኖራት 80 ሄክታር ምድር ግቢ ያለው የባህር ኃይሏ በአፋር ተመስርቷል። በዚህ ወቅትም ብርሃኑ ጁላ ተነሱ፣ ተንቀሳቀሱ፣ ውረሩ፣ ከ30 ዓመታት በኋላ ባህር በራችን ይመለሳል ሲሉ በአደባባይ ተደምጠዋል። ብዙዎቹ የመከላከያ አመራሮችን በ2018 አሰብ ገቢ ይሆናል እያሉ ነው። ጠቅላይ ሚኒስትር አብይም ወደ አሰብ እንዘምታለን ሲሉ በተደጋጋሚ መሰማታቸው አልቀረም። የአባይ ግድብ መመረቅም ወደ አሰብ እንዘምታለን ለሚለው ንግግር ሌላ ጉልበት ሆኗል። በእርግጥ የአባይ ግድብ ምርቃት የታሰበውን ያህል የደመቀ አልነበረም። ከአረብ ኤምሬቱ ንጉሥ እስከ ሩሲያው ፕሬዚደንት ቭላዲሚር ፑቲን የጥሪ ወረቀት ደርሷቸው ነበር። ነገር ግን ከግብፅ ጋር ያለውን ዲፕሎማሲ የፈሩ የሀገራት መሪዎች በምርቃቱ አልተገኙም። ግብፅ የአረብ ሊግ ዋና ማዕከል በመሆኗ ከአሜሪካ እስከ ሩሲያ ሊቃረኗት አልፈለጉም። ከአረብ ሊግ አባል ሀገር በብቸኝነት የተገኘችው የጅቡቲው ፕሬዚደንት እስማኤል ኡመር ጌሌ ናቸው። ኬንያና ሶማሊያ እንዲሁም ደቡብ ሱዳን ፕሬዚዳንቶችን በዓሉን ታድመዋል። የደቡብ አፍሪካ፣ የአረብ ኤምሬት፣ የሩሲያ፣ የቻይና መሪዎች ግን በበዓሉ አልተገኙም። ያለመገኘታቸው መንስኤ ግብፅ በወሰደችው የዲፕሎማሲ ጫና መሆኑ እየተነገረ ይገኛል። በአባይ ግድብ ዙሪያ ግብፅ ኢትዮጵያ ብድር እንዳታገኝ እና ዓለም ባንክን ከማሳመኗ በዘለለ አሜሪካንም መያዝ ችላ ነበር። በአንድ ወቅት ዶናልድ ትራምፕ የግብፅ ፍላጎት ካልተከበረ ግብፅ ወደ ኢትዮጵያ ሚሳኤል መላኳ አይቀርም ብለው ነበር። ሌላ ጊዜ ደግሞ የአባይ ግድብ የተገደበው በአሜሪካ ገንዘብ ነውም ብለው ነበር። የአባይ ግድብ ሲጀመር የወቅቱ ጠቅላይ ሚኒስትር አቶ መለስ ዜናዊ በ2003 እየተስፋፋ የመጣውን አረቡን ዓለም ያተራመሰውን የጸደይ አብዮት ለመሸሽ ብለው የገነቡት ነው ይባል ነበር። በወቅቱ በሱዳን፣ በሊቢያ፣ በቱኒዚያ፣ በግብፅ በማህበራዊ ሚዲያ የተመራ የህዝብ ተቃውሞ ያየለበት ጊዜ ነበር። ተቃውሞ ወደ ኢትዮጵያ ይዛመታል በሚል በ2004 ዓ.ም. በወቅቱ እነ ጋዜጠኛ እስክንድር ነጋን ጨምሮ በርካቶች ታስረው ነበር። በርካታ መጽሔቶችና ጋዜጦችን ሙሉ በሙሉ ታግደዋል። ይህን የተመለከቱ አካላት የአባይ ግድብ የህዝቡን ስሜት ለመግዛት የተጀመረ፣ የግብፅን መዳከም በማየት ፕሮጀክቱ ይፋ እንደሆነ ይነገራል። በወቅቱ ግብፅ በታህሪር አደባባይ በሰልፍና በአመፅ ስትናጥ ነበር። በዚህ ወቅት መጋቢት 24 ቀን 2003 ዓ.ም የአባይ ግድብ ተጀመረ። አቶ መለስ የአባይ ግድብ ጅማሮ ከአረብ አብዮት ጋር የተለየ ተዛምዶ የለውም፣ ግድቡን ለመገደብ የተወጠነው ገና በ2002 ዓ.ም ነበር ሲሉ በወቅቱ ሞግተው እንደነበር ይታወሳል። አብይ አህመድ ወደ ስልጣን እንደመጡ ወደ ካይሮ አቅንተው ነበር። ባቀኑበት ወቅትም ወላሂ አባይን ብቻችንን አንጠቀምም፣ አባይ የእናንተም ነው ብለው በአልሲሲ አማካኝነት ምለው ነበር። ይህንን የተመለከቱ አንዳንዶች አባይ ተሽጧል ሲሉ ነበር።
والله والله.
والله والله.
لن نقوم بأي ضرر.
لن
نقوم بأي ضرر.
لن نقوم بأي ضرر.
للمياه في مصر.
للمياه في مصر.
مصر.
በተለይ የትናንቱ የህወሓት የጦር አፈቀላጤ፣ የዛሬው የብልጽግና የቅርብ ሰውና የስምረት ፓርቲ ሊቀመንበር አቶ ጌታቸው ረዳ ግድቡ ተሽጧል መረጃ አለኝ ሲሉ በተደጋጋሚ ተሰምተዋል። ያን ባለ አንደበታቸው ግን በ2017 ዓ.ም መስከረም ላይ አዲስ ዓመትን አባይ ግድብ ላይ የትግራይ ክልል ጊዜያዊ አስተዳደር በነበሩበት ጊዜ አክብረዋል። በነገራችን ላይ አቶ ጌታቸው ረዳ በአሁኑ ወቅት ዱባይ ታመው ሆስፒታል ከገቡ አንድ ወር አስቆጥረዋል። አቶ ጌታቸው ከህወሓትና ከሻዕቢያ ይልቅ ብልጽግና የተሻለ ነው ብለው ፊታቸውን ከመቀሌ ወደ አዲስ አበባ ማዞራቸው ግልጽ ነው። አንዳንዶች አባይ ግድብ ኤሌክትሪክ ማመንጨት ከጀመረና ከተመረቀ በኋላ በኃይል አቅርቦት ላይ ምን ጠብ የሚል ነገር ፈጠረ የሚል ሙግትም የሚያቀርቡ አካላት አሉ። ትናንትም ኃይል ይቆራረጣል፣ ዛሬም ብሶበታል። የአባይ መገደብ እንኳን ለገጠሩ ለከተሜው የኃይል አቅርቦት ላይ ምን አስተካከል የሚል ጥያቄ የሚያነሱ አሉ። ይህንን ጥያቄ ተከትሎም ግድቡ ከታሰበው ተርባይንና የማመንጨት ጉልበት 50% ቀንሶ እንደተጠናቀቀ የሚናገሩ አሉ። ያ ባይሆን ኖሮ ገጠሩ ከተማው በመብራት ይደምቅ ነበር። ነገር ግን በመብራት እጦት ምክንያት አሁንም ኢንዱስትሪዎች ዝግ የሆኑት ጥቂት አይደሉም። ይህንን የሚሉ ሰዎችም በተጨባጭ አባይን መገደብ ለኢትዮጵያ ምኗ ነው የሚሉ አሉ። አንዳንዶች ደግሞ ሙሉ በሙሉ የኃይል ስርጭቱ ገና ሆኖ እንጂ የአባይ መገደብ በጦርነት ውስጥ ሆኖ በጎ ጅምር ነው ይላሉ። ከዚህ ሁሉ የላቀው ጉዳይ ግን አባይን የደፈረ አሰብን ያስመልሳል የሚለው ፕሮፓጋንዳ ነው። በሩሲያ በኩባና በኢትዮጵያ ገበሬ ጦር የዚያድ ባሬ ወራሪ በ1970ዎቹ ተመከተ። የሶማሊያ መስፋፋት ፕሮጀክትም ከሰመ። በዚህ እብሪት የተወጠረው ኮሎኔል መንግስቱ ኃይለማርያምና ደጋፊዎቻቸው የምስራቁ ድል በሰሜን ይደገማል የሚል መፎክር ያዙ። በወቅቱ በሰሜኑ ኢዲዩ፣ ጀብሃ፣ ሻቢያ፣ ህወሓት፣ ኢህአፓ መንግስትን ለመታገል ተነስተው ነበር። የደርግ አገዛዝ ለዚያድ ባሬ ያልተንበረከከ ጦር ለተራ ሽፍታ አይንበረከክም በሚል የኢትዮጵያ ጦር በናቅፋ ተራሮች፣ በኤርትራ ቆላማና ደጋማ ቦታዎች መሸገ። በትግራይና በጎንደር በለሳ አካባቢም ህወሓትንና ኢህአፓን በኋላም ብአዴን የተባለውን ኃይል ለማጥፋት ደርግ ክተት መክት አለ። ነገር ግን ሻቢያ እየፈረጠመ አስመራን ከበበ። ህወሓትም ከአዲግራት ጀምሮ አክሱም አድዋን ነፃ እያወጣ በ1979 ዓ.ም አካባቢ ትግራይ ከሞላ ጎደል ከደርግ ነፃ ሆነ። በ1981 አካባቢ ህወሓት ቆቦ ደርሶ የዛኔውን 10 አለቃ የዛሬውን ፊልድ ማርሻል ብርሃኑ ጁላን ሁሉ ማረከ። ሻቢያ፣ ህወሓት፣ ብአዴን፣ ኦህዴድ፣ ኦነግ ሁኖም ግንቦት 20 ቀን 1983 ደርግ ተገረሰሰ። የምስራቁ ድል በሰሜኑ አልተደገመም። ወራሪን ማሸነፍና የእርስ በርስ ጦርነትን ማሸነፍ ፈጽሞ የተለያዩ ናቸው። ዛሬም የደርግን መፎክር በመከለስ የጉባ ድል ባሰብ ይደገማል፣ አባይን የገደበ አሰብን ያስመልሳል የሚለው ፕሮፓጋንዳ አየሩን ተቆጣጥሮታል። በዚህ ቅስቀሳ ምክንያት ኤርትራ የጦር ዝግጅት እያደረገች ስለመሆኑ በስፋት እየተነገረ ይገኛል። የአየር ኃይሏንና ከሩሲያ ያገኘችውን የድሮን መልህቋን ተክላለችም ይባላል። አቶ ኢሳያስ አፈወርቂ አሰብን አስመልሳለሁ የሚለው ፕሮጀክት የአረብ ኤምሬት ነው ሲሉ ጠቅላይ ሚኒስትር አብይም በጦርነት ተልዕኮ ተሸካሚነት ከሷል። በኢትዮጵያ በኩል ደግሞ የትውልድ ጥያቄ ነው፣ በትውልዱ ይመለሳል፣ 120 ሚሊዮን ሕዝብ ተዘግቶበት አይኖርም የሚል ሀሳብ ይነሳል። አንዳንዶች የአሰብ ጥያቄ የተነሳው አገር ውስጥ ያለውን ተቃውሞ ለማላላትና አገዛዙ ያጣውን ተቀባይነት ለመመለስ ነው የሚሉ አሉ። ልክ እንደ ኢሳያስ ሁሉ ለአረብ ኤምሬት ፍላጎት ሲባል ነው የሚሉ በርካቶች ናቸው። አረብ ኤምሬት በሱዳንና በኢትዮጵያ እጇ ረጅም ነው። ኤርትራ የጦር መንደር ለአረብ ኤምሬት ለመስጠት ተስማምታ ነበር። ነገር ግን አረብ ኤምሬት ኤርትራ ቃሏን አጥፋለች ስትል ወቅሳለች። በዚህ ምክንያት አረብ ኤምሬት ከኤርትራ ጋር መካረር ውስጥ ናቸው። ይህን ተከትሎም ከኤርትራ ባለስልጣናት አረብ ኤምሬት በኢትዮጵያ በኩል የእጅ አዙር ጦርነት ሰብቃብኛለች የሚል ወቀሳ ታሰማለች። አረብ ኤምሬትም አዘዘች ማን ኢትዮጵያ የባህር በር እንዲኖራት የማይፈልግ የለም። ነገር ግን አገዛዙ ጦርነቱን ከራሱ ሕዝብ ላይ መሰበቁን እስካላቆመ ድረስ ሁሉም ነገር ቅንጦት ይሆናል። በመጀመሪያ ሰው በሕይወት መኖር ይጀምር። በሰሜኑ ጦርነት ወደ 1 ሚሊዮን ዜጋ፣ አሁን በአማራ ክልልም በርካቶች በድሮን በጅምላ ተጨፍጭፈዋል። ይህ ሁሉ ጭፍጨፋ እንዲሁም እስር፣ መገፋትና መገለል ባለበት ሁኔታ አሰብ ሆነ ሌላው ጉዳይ ቅንጦት ነው። እንዲህም ሆኖ ኢትዮጵያና ኤርትራ ጦርነት ቢገጥሙና ኢትዮጵያ ብታሸንፍ አሰብ ይመለሳል። ነገር ግን ወታደራዊ ድል እንጂ ፖለቲካዊ ድል ላይመጣ ስለሚችል አሰብ ሁሌም የደፈጣ ጥቃት የሚደርስበት ቀጠና ይሆናል። ልክ የየመን ሁቲዎች በቀይ ባህር መስመር በእስራኤል መርከቦች ላይ እንደሚያደርጉት በአሰብ ጥቃት ስለሚኖር በሰላማዊ መንገድ ወደቡን ለመጠቀም ያስቸግራል። በሌላ መልኩ ኤርትራን አሸንፊያለሁ በሚል የሀገር ውስጥ ታጣቂዎችን ብቻ ሳይሆን ደጋፊ ናቸው ተብሎ የሚጠረጠሩትን ሳይቀር ማሰር፣ መግደል ተጠናክሮ ይቀጥላል። አብይ አህመድን ፍጹም አምባገነን ይሆንና የተወሰነ የተቃወመ ወይም የተቸ ሁሉ መረሸን ዕጣ ፈንታው ይሆናል። በሌላ መንገድ ሻዕቢያ ኢትዮጵያን ቢያሸንፍ ደግሞ ኢትዮጵያ አሁን ካለችበት በባሰ ትፈራረሳለች። የታጠቁ ኃይሎች፣ የተቃዋሚ ፖለቲከኞች ሀገራዊ አንድነት ስላልመሰረቱ ሀገሪቷ እንደ አሸናፊ ሀያል ስለምታጣ በየክልሉ ያለ ታጣቂ መንግስት ይሆንና እንደ ሀገር ግን የሚቆም መንግስት አይኖረንም። ይህ ለሌላ ዙር መጠቃቃትና መጠፋፋት ሊጋብዝ ይችላል። ነገር ግን ፋኖ፣ ህወሓት፣ ኦነግና መሰል ታጣቂዎች ግንባር ፈጥረው በጋራ ከቆሙ ሀገር በጋራ ሊያድኑ ይችላሉ። በተናጠል ግን ከባድ ሊሆን ይችላል። ከዚህ ትንታኔ በመነሳት መጪው ጊዜያትም የጦርነት ዳመና ያለቀቀውና ከጦርነት ጋር አብሮ ለመኖር የሚቀጥል ይመስላል። ጠቅላይ ሚኒስትሩ በአባይ ግድብ ላይ ያነቡት እንባ ጦርነትን ቢያስቀርና ቢያረፍድ ጥሩ ነበር። ነገር ግን ጦርነት ከማባባስ የሚቆጠብ አይመስልም። የአብይ እምባ የሀገር ፍቅር ስሜት ቢሆን ኖሮ ሀገሩን አይወጋም ነበር። በራሱ ዜጋ ድሮን አይልክም ነበር።
ለዚህም ይመስላል አዞ ሙቀቱን ለማስተካከል በአይኑ ወዝ እንደሚያወጣው ሁሉ የአብይ እምባም የጉባ ሙቀት ያመነጨው ፈሳሽ ነገር እንጂ የሀገር መውደድ አይደለም የሚባለው። ቸር ያሰማን።